መብላት መብቷ ነው፣ መጠጣት መብቷ
እና ከራባ ምን ታርግ? ትሙት እንዴ? ከጠማ ምን ትሁን? ትሙት እንዴ?
ይኸውልህ ህግ አለው እስልምና ግዳያ መንገደኛ ከሆንክ ምናምን ወዘተ ነው።
እኮ ታዲያ ትሙት ወይ?
እርጉዝ ከሆነች ምናምን ነው።
ስትሰራ ነበር ስመጣ ስትሰራ ነበር። ደከማ ጠጣች፣ ደከማ ጠጣች።
የሚያስገለፍጥሽ ምንድን ነው የሚያስገለፍጣት ደግሞ?
ደክም ምንም በቃ ትሽኮራሚ እንዳሁኑ ጠጪ እንዳየሁሽ ማለት ነው። ያው ሚዲያ ፊት ነው ያለሽ። ጠጪ። አንቺ ጾመኛ አይደለሽ? ሙስሊም አይደለሽ እንዴ? እንዴት ተደብቀሽ ውሃ ትጠጫለሽ? ለምንድን ነው ዝም ብለው? እኔ ይክሩ ትምጣ እነግራታለሁ። ሲጀመር ምንድነው?
ለምን
ለምን እንዴት ትጠጫለሽ አንቺ? መቼ አዛን አለ? ምንድነው ምክንያትሽ? ሲጀመር ጠጪ፣ በቃ እያየሁሽ ጠጪ፣ ጠጪው። ሚዲያ ፊት ያው ፊት ለፊትሽ ካሜራ አለ። ጠጪ፣ ጠጪ፣ እያየሁሽ እማቲ እያየሁሽ ጠጪ። የምሬ ነው ጠጪ። አይታችኋላ ቤተሰብ ሙስሊም ናት፣ ግን ውሃ እየጠጣች ነው። አዛንም አላለም እንትንም አላለም። ገና ነው ሰዓቱ፣ ገና ነው ሲጀመር ገና አንዶም እንትን አላለም። ያው ቤተሰብ እንዳያችሁት ነው። በቃ አንቺ እንዴት ነው ማትጾሚው? እድሜሽ ደርሶ የለ እንዴ? እድሜሽ እኮ ሲጀመር ለመጾምና ምንድነው የምን ምክንያት? ምን ከአንቺ በታች ያሉት ራሱ እየጾሙ አንዴ ምን አይነት ነገር ነው እያደረግሽ ያለሽው? ተደብቀሽ ጭራሽ ደግሞ ተደብቀሽ ትጠጫለሽ። እሺ እኔ ይክሩ ብታይሽሽ እኔ እንኳን እሺ እኔ ክርስቲያን ስለሆንኩ ችግር የለውም። አሁን ሲጀመር ትምጣ፣ ጎረቤት ነው ያለችው፣ ትምጣ፣ እኔ እነግራታለሁ። ሲጀመር ይሄን ጉድሽን ይሄን ውሃ እንደያዘች ያው እኔ እንደውም በካሜራ ፊት ያለሁት አታምነኝም ብላ ነው። ምንድነው ማንም አያውቀኝም። ወይኔ ሚኪያስ ሲጀመር ይሄን ነገር ሁሉንም ይኸው ቤተሰብ እያያችሁት ነው። እኔ ምንም መጫው አለም ትምጣ፣ እንደውም አስጠሪልኝ፣ በሰውም ቢሆን አስጠሪልኝ። ይሄን ጉድሽን ሲጀመር ማየት አለባት። አንቺ ሙስሊም አይደለሽ እንዴ? ምንድነው አንቺ አትጾሚም እንዴ? አንቺ ምን ማለት ነው ይሄ? ይሄ እኮ እድሜሽ እኮ ደርሷል። ሲጀመር ለመጾምም ለመስገድም አንቺ እድሜሽ ደርሷል። ግን አንቺ ተደብቀሽ ውሃ ትጠጫለሽ። ምን ትያለሽ? እኔ ምንም ምን እንደምል አላውቅም። ቤተሰብ ያው ተደብቃ ስጠጣ ነው ያየኋት። እኔ እዚህ ይክሩ ጠርታኝ ነበረ ዛሬ እነሱ ቤት ነው ያለሁት እና ድንገት ስመጣ ደግሞ እሷ ተደብቃ ውሃ እየጠጣች ነበር ያየኋት። ለዛ ነው ካሜራውን ያስበራሁት። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ሰላም ቢያችሁ ማለት
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ደህና አልሐምዱሊላህ።
እና ቤተሰብ መላው የእስልምና ተከታዮች እምነት ተከታዮች ምን ነበረ ለረመዳን ጾም እንኳን አደረሳችሁ እያልኩኝ ዛሬ ያለሁት እነ ይክሩ ቤት ነው። ለረመዳን ጠርታኝ እዛ ነው ያለሁት። ቀድሜ ነው የተገኘሁት። ሰዓትም ምናምን አልደረሰም። ሰዓቱ ገና 8 ሰዓት 9 ሰዓት አካባቢ ነው። ያው እንግዲህ እንደምታውቁት አዛን ከተባለ በኋላ ነው የሚፈጠረው የሚለውም እኔ ደግሞ ከዛ አስቀድሜ መጥቻለሁኝና ዛሬ ስመጣ እዚህ ይክሩ እንዳየለሽ ነገረችኛ። ይክሩ ጎረቤት እንደሄደችና የሆነ ቃል ታመጣ ነው መሰለኝ እዛ እንደሄደች ምናምን ነገረችኝ። እና እኔ መምጣቴ ምናምን እስካሁን አታውቅም። እኔ ያ ቤቱን ስለማውቀው ቀጥታ ስመጣ ማቲ ብቻዋን እየሰራች ነበር የሆነ ስራ ያው ለአፍጥር ምናምን የሆነች ነገር እየሰራች ነበረ። ከዛን ሳገኛት የሆነ የማይታመን ነገር አየኝ ከሷ። ለዛ ነው አብሬ የቀረብኩት። ከዛ ሁሉን ነገር አስረድታኛለች። ግን ይሄን ነገር ደግሞ ይክሩ ማወቅ አለባት። እማማ ጨቤ ስለሷ ሁሉንም ነገር ማወቅ ስላለባት ይሄን ነገር ለምን በሚዲያ አላደርገውም ለሌሎቹም መልእክት ይሆናል ብዬ አሰብኩኝና ካሜራማን አስያዝኩኝ በልጆች እና ያው ካሜራማን ምናምን ይዤ አላመጣሁም። በቃ adjust አድርግቼ ሰው እንዲይዝልኝ ያደረኩት እዛው አካባቢ እሷ ሰው ጠርታልኝ እና ዛሬ ማለት ያን ነገር እንዳደረግሽ አውቄያለሁኝ። ያው መጀመሪያ እንዳያችሁት ነው አስረድታኛለች። ማይደረግ ነገር ነው፣ ከእስልምና እምነት ጋር የማይሄድ ነገር ነው እና ያው እንዳያችሁት ነው ቪዲዮን። ይሄን ነገር ደግሞ ያው ይክሩ ምንም የምታውቀው ነገር ምንም idea እንትንም የላትም ስለዚህ ነገር።
Prank እናድርጋ አታውቅም።
ያንቺን ጉዳይ አታውቅም።
እሺ ማንም አያውቅም። አንተ ብቻ ነኝ።
በቃ እሺ፣ እንደዛ ከሆነ prank እናድርጋትና በዛው እንነግራታለን። ያው እሷ እንዲህ ከምታያት ነግራት ብታውቅ ይሻላታል በሚለው ነው። እንዲህ ታደርጊያለሽ። እሷ ስትመጣ እዚሁ ጋር ሆነን እንጠብቃታለን። ካሜራ ምናምን እንደብቃለን። ከዛም በኋላ እሷ እዚህ ሰላም እያለች ምናምን አንቺ ከፍተሽ ትጠጫለሽ። Normal በቃ ከዛን በቃ እንዲህ መያያዝ ነው ከእሷ ጋር ምን አገባሽ ምናምን ምናምን እያልሻት ገና እድሜ ገና ነው ምናምን ቢያሽና ተጨቃጨቂና ያ መጨረሻ ላይ ያለውን ነገር እንነግራታለን ብዬ አስባለሁ። ቤተሰብ ያው እንግዲህ ሌላ ምንም አማራጭ ስለሌለ ነው ይሄ ነገር ማወቅ አለባት፣ እሷም መረዳት አለባት። ለሌሎችም ሰዎች ለኛ ብቻ ሳይሆን ለኢክሩ ምናምን ሳይሆን ለመላው እስልምና እምነት ተከታዮች ይሄ ነገር ማወቅ ስላለባቸው ነው።
ቤተሰብ ግን በዚህ አጋጣሚ ይቅርታ
አዎ ይቅርታ አድርጉላት። ግን በቃ አስተምሮት ስለሆነ ይሄ ነገር ልንለቀው ያው ፈልገነው ነው እና ይቅርታ አፉ በሏት። እሷንም ያው ረመዳን ላይ ነው አፉ ተባባሉ ይባላል እና አፉ በሏት። እኔንም ካጠፋሁኝ አፉ በሉኝ። ይክሩ ናታ እየመጣች ያለችው እንዳትፈሪ፣ እየመጣች ነው፣ ያው እየመጣች ነው። ቤተሰብ ከመታችሽ ያው እንግዲህ ታላቅሽ ናት፣ መታሽም ችግር የለውም እንዳትጎዳሽ እንጂ
ያንተ ጥፋት ነው።
አልመታሽም። ይክሩ እንዴት ነሽ? ደህና ነሽ? የት ሆነሽ ነው? ጎረቤት ናት አለችኝ እኮ።
ኧረ ዝንቦች አስቸገሩ እኮ።
ያው
ጠብቄ ጠብቄ
እኔም እኮ ጎረቤት አካባቢ ናት። የት? ኧረ እዚህም ችግር የለውም፣ ችግር የለውም። የት ነው የምንገባው?
ከፍጡር ከስሁር የቀራረ ምናምን
እንቃምስ። ቆይ እኔም 9 ሰዓት ነው ጾሜ እንትን እላለሁ።
እናንተም ጾም
9 ሰዓት ማለት ገና ነው። አንድ 30 ደቂቃ ምናምን አለው።
እሺ 8 ሰዓት okay
እኮ ለዛ እኮ ነው። እና ያው እንግዲህ ያው አላድርም ታውቂያለሽ፣ አፍጥሬ ነው የምመለሰው። የት? ኧረ አልገባም አልገባም። ቆይ ትንሽ ግቢውን ልይ ብዬ ነው፣ ግቢውን ልይ ብዬ ነው። ትጠጣ ምን ችግር አለ?
ምን ማለት ነው?
ልጅ አይደለች እንዴ?
ውሃ እየጠጣች ነው።
ልጅ አይደለች? ትጠጣ ምን ችግር አለ? ልጅ አይደለች እንዴ? ትጠጣ ለምን ትጾማለች?
አይደለም
አስገድዳሽ ነው እንዴ ጾም ጾም?
አንተ እዚህ መሀል ውስጥ እንዳትገባ።
አይደለም፣ አይ አይደለም።
እዚህ መሀል ውስጥ እንዳትገባ።
ይክሩ እኔ መጥቼ እንድትጣሉ አልፈልግም።
እዚህ መሀል ውስጥ እንዳትገባ።
እኔ ከሄድኩ በኋላ ንገሪያት። እንግዳ ነኝ እኔ ለዛሬ እንግዳ ነኝ።
እና ካልሆንሽ ለምንድን ነው የምትጠጪው?
እኮ ምን
ለምንድን ነው የምትጠጪው? ዘረለ ዘረን
ተያት እየጾምሽ አንቺ እየጾምሽ አንዴ አንቺ እየጾምሽ አንዴ አንቺም ተረጋጊ። እሷ ልጅ እኮ ናት፣ ልጅ እኮ ናት። ምንድን ነው እኮ ልጅ ናት።
17 ዓመት ገና ነው
አንቺ አስጨንቀሻት ነው እሷ አስገድተሻት አትጾምማ። አይደለም እኔ ጀርባ ነው ያለችው። እኔ ጀርባ ልመቻት ነው ሲጀምር አንቺም እየጾምሽ ነው።
ምን አገባኝ?
በቃ ምንም ማድረግ የለብሽም እኮ።
እሺ
እኮ ለዛ እንዳትናገሪያት። መናገር ካለብሽም ለምን ብለሽ መጠየቅ ነው ያለብሽ።
ጾመኛ
ለምን ብለሽ ጠይቂያት እኮ። እኔ ጀርባ ናት፣ እኔ ጀርባ ናት። እኔ ጀርባ ደግሞ ሲጀመር አነኪያትም።
ሆነ አንተ ጀርባ ምን ዘርበል ዘርበል ምን አገባ በዚህ
እኮ አትንኪያት። ልጅቷ አንተ ልጅ አይደለች እንዴ? አንቺ ምን ሆና ነው? ልጅ አይደለች እንዴ? ቆይ አንቺ ምን ሆነሽ ነው? ልጅ ናት። አዎ ልጅ ናት። አስገድደሽ አትጾምም እኮ አስገድደሽ አትጾምም።
ከ9 ዓመት ጀምራ መጾም አለባት።
ካልፈለገች እኮ ካልፈለገችስ እሷ በግድ ታስጾሚያታለሽ እንዴ?
ሚኪ ያልሆነ
በግድ ነው እንዴ?
ከፈለኩ ካልፈለኩ ብሎ ነገር የለም።
አንቺን እየፈራች ነው እንዴ የምትጾም? ቆይ አንቺን
ካልፈለኩ ብሎ ነገር የለም። አንተ አታድክመኝ።
እያደከምኩሽ አይደለም እኮ አንቺ ምን ታትበይ? ምንድነው እኮ ቀስ ለቀተሽ ለቀትና አውሪያት ለቀትና አውሪያት ለቀትና አውሪያት። የትም አትሄድም። አይሄ ለቀት ለቀት ይሰብሰቡ ታዲያ። አንቺ ልጅቷ እየመታሻት ነው። እነሱ ከአንቺ ምን ይማሩ ታዲያ? እንደዚህ ልጅቷ እየመታሽ እኔማ ስላስረዳሽ እኮ ነው። በቃ ተረጋጊና ለቂያት ልጅቷ። አንቺ አትምቻት፣ አትምቻት። ለቂ እያለችሽ እንዴ ሁሌ እየፈራችሽ ነው እንዴ የምትኖረው? ሁሌ እየፈራችሽ ትኖር እንዴ? አንቺ ምንድን ነው እንደ እንትን እኮ ለቂያት፣ ለቀቂያት። ወይኔ ጉዴ! ለቀቂያት፣ በቃ ልቀቂያት አልኩሽ እኮ በቃ ለቂያት፣ ልቀቂያት፣ በቃ ልቀቂያት፣ በቃ ይክሩ ለቂያት። እኔ ልሂድ ልሂድ
ሚኪ ውሻ አድርጌ ምናምን ከቤት እንዳስወጣ ነው።
ልሂድ እንዴ ልሂድ ወይ ልሂድ? እኔ ትቼ ልሂድ እንዴ? ጠራሽኝ አክብረሽ እኔ ፊት ለፊት ነው እንዴ መቻት? አንቺ ምን አይነት ሰው ነሽ? ምን አይነት ሰው ነሽ?
አብሮሽ እኮ አይቀመጥም
እኮ አብረሽ እኔ ከሄድኩ በኋላ እንደፈለግሽ አድርጊ ከፈለግሽ፣ ግን እኔ ፊት ለፊት ሲጀመር እንደዚህ አይነት ነገር መብቷ አይደለም። እኔ ፊት ለፊት መምታት የለብሽም። እሷ
እሺ መብቷ ነው፣ መብላት መብቷ ነው፣ መጠጣት መብቷ
እና ከራባ ምን ታርግ? ትሙት እንዴ? ከጠማ ምን ትሁን? ትሙት እንዴ?
ይኸውልህ ህግ አለው እስልምና መንገደኛ ከሆንክ ምናምን ወዘተ ነው።
እኮ ታዲያ ትሙት ወይ ግዳያት እንደዛ
እርጉዝ ከሆንሽ ምናምን ነው።
ስትሰራ ነበር ስመጣ ስትሰራ ነበር። ደከማ ጠጣች፣ ደከማ ጠጣች።
ምንድን ነው የሚያስገለፍጣት ደግሞ?
ደከማትና ጠጣች። ስራ ስትሰራ ነበር። ለአፍጥር እየሰራች ነበር ስመጣ እኮ። በቃ ተረጋጊ። ለዛ ነው ተረጋጊ የምልሽ። ማትረጋጊ ከሆነ እንትን እንዳትይ። ምን ሆነሽ ነው አንቺ?
እንዲህ ነው የባለግሽው?
የት አለ አንቺ እንዳትነኪያት። እንደውም እንደ እስከፈለገች መጠጣት ትችላለች። እንኪ ጠጪ፣ ጠጪ፣ እንኪ ትጠጣ። ምን አስጨነቀሽ አንቺ? እሷ በውሃ ጥም መሞት አለባት እንዴ?
እዚህ መሀል ላይ እንዳትገቢ።
እዚህ መሀል ላይ አንቺ ራሱ እንዳትገቢ። እሷ እንደውም ትልቅ ናታ፣ እድሜዋ ሄዷላ። የራሷን ውሳኔ መወሰን ትችላለች። አንቺ ስላልሻት አይደለም።
አስቀይማለሁ።
ጠጪ፣ እንደፈለግሽ ጠጪ፣ ጠጪ። ምን የት ነው የምወጣው? የት ነው የምወጣው? አንቺ ምን አንቺ እየጾምሽ አንዴ አሃ ጠርተሽን ቤትሽ አባረርሽኝ።
ውጣ! ልጅቷን ባለጌ አታርግብኝ። ውጣ!
ጠርተሽን ቤትሽ እኮ እንደዛ አብራኝ ትሄድ፣ አብራኝ ትሄድ፣ አብራኝ ትሄድ እሷ በቃ እንደዛ ከሆነ አብራ ይዣት እሄዳለሁ። እሷን ልመቻት ነው እንደ እየጾምሽ አንቺ እኮ ትወጣለች። ልቀቂያት አንቺ።
ሂጂ።
የት ነው የምትሄደው? የት አንቺ ለቂ።
ሂጂ።
አንቺ ዱላው ለቂ። እኔ ለምን ነው የምወጣው? ጥቃት ልታደርሽባት ነው እንዴ? ጥቃት ልታደርሽባት ነው? የት ነው የምወጣው? አልወጣም፣ አልወጣም። በቃ እንደውም አልወጣም፣ አልወጣም። ይሄን ዱላ ጣይ፣ አልወጣም እኔ።
ውጣ ውጣ።
እሺ ተረጋጊ። እሺ ተረጋጊ። እሺ ተረጋጊ፣ ተረጋጊ። ጾመኛ አይደለ? እሺ ቆይ ላስረዳሽ።
ላስረዳሽ።
ወጪ ምንድን ነው የምፈልገው?
ፀጉርሽን እንትን እያለ ነው ላስረዳሽ።
አንቺ ምን አገባ አግባ።
እሺ ላስረዳሽ። እሺ ካሜራ አለ፣ ካሜራ ማን ካሜራ ናት።
ሂጂ ልጅቷን ይዘሽ።
ያው ልጅቷ እንደማሸት። እሺ ያው ካሜራ ይኸው።
የምን ካሜራ?
ካሜራ።
በእናትህ ይሄ ዕቃ ጨዋታችሁ።
እሺ ፀጉርሽን ሸፍኝ።
እሺ።
ፀጉርሽን ሸፍኝ። አንድ ሚዲያ ላይ ነሽ፣ ሚዲያ ላይ ነሽ፣ ሚዲያ ላይ ነሽ።
ዘር አለ። አያገባኝም።
ኧረ ነይ እኮ ጠይቃታለሁ። እሺ በቃ ትንገርሽ፣ ንገሪያት፣ ይኸው ንገሪያት በቃ።
ለምንድን ነው የጠጣሽው ውሃ? Period ላይ እና ታዲያ ምን ማለት ነው?
በቃ እኔ አየኋት ስመጣ ተደብቃ ስጠጣ እንዴት
እሺ አንተ አየሃት፣ ወንድማችን ነህ እንበል።
ሚዲያውን ለሌላው ማስተማሪ ሊሆን ይችላል። አሁን አንቺ እንደተናገርሽው እሷ አሁን ፈርታ ያልነገረችሽ ይሄን ነገር አሁን እንድታውቂ አሁን
ፈርታኝ አታውቅም፣ ፈርታኝ አታውቅም፣ ፈርታኝ አታውቅም። ግልጽ ነው የምናወራው።
እኮ ግልጹን እየነገረችሽ ነው። ተረጋጊ። አሁንም እኮ መጽሐፍ እኮ ይፈቅዳል እኮ ይሄ prank እያደረገችሽ ነው።
እሺ በምንድን ነው prank የምታደርገኝ?
እሷ ውሃውን እንድጠጣ ያደረኳት እኔ ነኝ። ምክንያቱም ተደብቃ ስጠጣ አየኋትና ለምን ይሄን ነገር አስተምሮት አይሆንም? ይክሩ ደግሞ እንድታውቅ ይሄን ነገር አሁን ሌሎቹም እንዲህ አሁን ብዙ ሰዎች አሉ፣ ብዙ ሰዎች ይኖራሉ፣ እንደሱ አይነቶች ብዙ ሰዎች ይኖራሉ።
ሚዲያ ላይ እንዴት ትቀረጻለች ውሃ እየጠጣች? እስልምና እኮ የሚለው
እኮ ይቅርታ ጠይቃለች። ይቅርታ እኮ ተደብቃ ስጠጣ እኔ አየኋት፣ እኔ አየኋት።
ሚዲያ ላይ
ከዛ ለአንቺ እንዴት ልንገራት ማለት በቃ
ሚኪ እያልኩኝ ያለሁት እዚህ መጠጣት አይፈቀድም። ህዝብ ጋር መጠጣት
እንዴ ማለት መጠጣት እስቲ መጠጣት አይፈቀድም እንደ period ላይ
ውሃ መጠጣት ይፈቀዳል።
እና ታዲያ እኮ ስጠጣ እኮ ነው ያዝኳት እኮ ታዲያ ምን አደረኩ?
ገባክ? ነገር ግን አንተ አሁን ምንድነው እያደረጋችሁ ያላችሁት? ሚዲያ ይዛችሁ ነው የመጣው። ሚዲያ ደግሞ ማለት ህዝብ ነው የሚያየው።
እኔ ደግሞ ይሄን ነገር እኔ
ደግሞ አይሆንም፣ አይፈቀድም። ገባክ አይደለ?
እኔ እንደዛ መሆኑን ባቅ ኖሮ እንደዛ አላደርግም። ምክንያቱም ነግሬሻለሁ መጀመሪያ ለሌሎችም አስተምሮት
ሰው ፊት ለፊት ላይ ይጠጣል፣ ይበላል።
እኔ ተደብቃ ስትጠጣ ነው ያየኋት። ከዛ አስተምሮት ይሆናል ነገረች ሁሉንም ነገር period ላይ ስላለች ነው።
ይቅርታ ጠይቁ፣ ጨርሱ ጣጣችሁን። እኔ ወጥቻለሁ።
ቤተሰብ እኔ እንዲህ በቃ አንቺ ደግሞ ይቅርታ እኛ አላወቅንም። በቃ አንቺ ይቅርታ ቤተሰብ ይቅርታ ማለት እንዲህ ሚዲያ ላይ ለቀቃ ያለቀቅ የሚለውን ነገር እኔ አላውቅም። ህጉም አይፈቅድም መሰለኝ። ተደብቃ ስትጠጣ ስላየኋት ነው። ለምን ሚዲያ ላይ ወጥተን እሷን prank ምናምን ስትለኝ ለምን prank በቃ እናረጋት የሚለውን ነገር ነው ሀሳቡ እንጂ እስልምና እንደሚፈቅድ ምናምን እንደማይፈቅድ እኔ አላውቅም ይሄን ነገር እና ለዛም በጣም ይቅርታ ይሄን ስላደረኩኝ ይቅርታ ቢያቸው እና period ላይ ምናምን ስላለች ነው እሷ ተደብቃ ስትጠጣ ድንገት ስላየኋት ለምንድን ነው ምናምን እንዴት ጠጣሽ ምናምን ብዬ ስጠይቃት ያው እንዳያችሁት ነው ሁሉንም ነገር ነገረችኝ።
በጣም ይቅርታ ይቅርታ።
Date ላይ ስለ የሴቶች ጣጣ ላይ ናት። ይሄ ነገር ደግሞ ተፈጥሯዊ ስለሆነ ምንም ማድረግ አንችልም። ከዛ ኢክሩ ምናምን አታውቅም ማንም ሰው ያውቅም ስትለኝ ለምን አልነገርሻትም ምናምን እያልኳት ለምን prank አናረጋት የሚለው idea መጣልን። በዛውም prank አረግናት። እኔ ደግሞ ያው ይሄ ነገር ሚዲያ ላይ እንዲወጣ ያደረኩት ሌሎችን ያስተምራል በሚለው ነው። ብዙ ሰዎች ይኖራሉ፣ ሴቶች ያው ተፈጥሯዊ ስለሆነ ብዙ ሴቶች እንደዚህ አይነት ነገር በጾም ጊዜ ሊፈጠር ስለሚችል ያን ነገር ትምህርት ይሆናል። ወይም ደግሞ በቃ ሁሉም ነገር ለቤተሰብ ግልጽ ብታወጡ ምናምን ሴቶች ከሆናችሁ ለእህት ለእናት ምናምን ነግራችሁ ይሄን ነገር ብታደረጉና ተደብቃችሁ ከምታደርጉ በቃ ቤተሰብ እንኳን ማወቅ አለበት ይሄን ነገር በኋላ እንዳትቆጡ ይሄን ነገር ለማስተላለፍ ነው እንጂ እኔ እንትን ብያለሁ። ለዛም በጣም ይቅርታ አድርጉልኝ። ማቲንም በጣም ይቅርታ አፉ በሏት። በቃ ቪዲዮ ይሄን ነበር ልንሰራ ያሰብነው፣ ምንም ማድረግ አልቻለም። ኢክሩንም አናደናታል። ያው ትልቅ ጭቅጭቅ ተፈጥሯልና በቃ ለዛሬ ነበረን ቪዲዮ ይሄን ይመስላል። ያው አሪፍ ነገር ባይሆንም እስቲ ያስተምራል በሚለው ነገር ነው። ካስተማራችሁ ያው comment ላይ አድርጉልን፣ እንዳሰርቡን እኛ ስላላወቅ ነው። በቃ
በጣም ይቅርታ። ቻው።